እጅግ እጅግ ማንም ያልጠበቀውን ነገር ነው የሰማሁት። በተለይ ደግሞ ሊንዳ የምትባለው ብሩክ ወደ ሚዲያ ይዟት የመጣችው አዲሷ ልጅ ወደ ቡታጅራ ደውላ ለብሩኬ ወንድሞች ለሀብና ለመለኛው ያስተላለፈችው መልእክት በጣም ከባድ ነው። እውነት እውነት አሁን ላይ ብሩክና ሀይሚ ነቃ ብለው ያላቸውን ክፍተት አጥብበው አንድ ላይ ካልሆኑ እነዚህ ልጆች የሚገጥማቸው ነገር ከባድ ነው የሚሆነው። ይህን መረጃ አሁን በውስጥ የተላከልኝም በዝርዝር አስደምጣችኋለሁ ማለት ነው። ሊንዳ የምትባለው እንግዲህ ቡታጅራ ደውላ መለኛውን የተለያዩ ንግግሮችን ነው በተለይ ሀይሚን የሚመለከቱ ነገሮች የተናገረችው። ሀይሚ እኮ ለሱ የምትሆን አይደለም እያለች የተለያዩ ማስረጃዎችን እያወራችው ከብሩክ ጋር ለመሆን ሀሳብ እንዳላትም ጭምር ለቡራ ወንድሞች ስትናገር ነበረ። ሙሉ መረጃዎቹ ናቸው እጄ የገቡት። ብሩክና ሀይሚ አሁን ባሉት ነገሮች ነቃ ብለው ያላቸውን ችግርም አጥብበው አንድ ላይ የማይሆኑ ከሆነ የእውነት ጉዳዩ ሁሉ ከባድ ነው የሚሆነው። እነዚህ ሰዎች መለያየታቸውም የማይቀር ነው የሚሆነው። ያሰበችው ይሳካላታል ብለን ነው ካሁኑ የፈራ ነው። ስለዚህ ይህ መረጃ እንዲደርሳቸው ይሁን። ሁሉንም በዝርዝር አስደምጣችኋለሁ። ሰላም ውድ የሀገሬ ልጆች፣ በያላችሁበት ሁሉ ሰላማችሁ ይብዛ። የሰው ጭንቀት የሚያስጨንቃችሁ፣ ሰው ሲደሰት የምትደሰቱ ቅን የሀገሬ ልጆች በያላችሁበት ፈጣሪ አምላክ ጤናችሁን ይስጣችሁ። ለእኔም ቻናል አዲስ ከሆናችሁ subscribe እንድታረጉኝና ቤተሰብ እንድትሆኑኝ ስል የእውነት በአክብሮት በትህትና ጠይቃችኋለሁ። ቪዲዮንም like በማድረግ እንድትጀምሩ ትጠይቃለሁ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃዎች አልፋለሁ። እንግዲህ ያው የብሩክና ሀይሚ ጉዳይ ሰሞኑን እያየነው ነበረ፣ ብዙዎቻችንም ተመልክተናል። እንግዲህ እንደ አዲስ እዚህ ጋር የሁሉንም ነገርም አልነግራችሁም፣ ሁላችሁ የምታውቁበት ነው እያለፉበት ያለውን ሁኔታ። ታዲያ ከዚህ ጋር በተያያዘ ብሩክ ወደ ሚዲያ ይዟት የመጣችው ግለሰብ ሊንዳ የምትባለው ሀይሚን ለማስቀናት ሲጠቀምባት የነበረችው አዲሷ ልጅ እንግዲህ ያልተጠበቀ ነገርን እያደረገች ትገኛለች። እሱ ምንም አይነት ግንኙነት ከእሷ ጋር የለኝም ይላል። እሷ ደግሞ የለም የለም እኔ አፈቅረዋለሁ፣ ወድጀዋለሁ፣ ፍቅር ውስጥ ገብቻለሁ እያለች ነው። ከዛ አልፎ ተርፎ በጥፊ ሁሉ ስትመታው ተመልክተን ነበር። ታዲያ እንግዲህ እቺ ግለሰብ በጣም ብዙ ነገር ነው ከዚህ ከብሩክ ጋር እየጠበቀች ያለችው። ጓደኞቿን ሁላ እየተናገረች ነበረ። እኔና ብሩኬ ነው አንድ ላይ የምንሆነው፣ ብዙ ቪዲዮዎችም የምንሰራው እኔና እሱ ነው እያለች በቃ ብዙ ዛቻዎች፣ ብዙ ነገሮች ትናገር ነበር። እሱን ሁሉ ለማሳካት ቪዲዮ መስራት እንደጀመረች ከሱ ጋር ነው መረጃው የተሰማው። ይሄ ሁሉ ሲሆን እኛ አስቀድመን በቻናላችንም ተናግረን ነበረ። ብሩክ እንደ ቀልድ የጀመረው ወደ ሚዲያ ይዟት የመጣችው ልጅ ያልተጠበቀ ነገር ማድረጓ አይቀርም፣ ልጅቷ ከባድ ልጅ ነች እያልን ደጋግመን ቪዲዮ ሰርተን ነበር። እስቲ ከ2 ሳምንት በፊት የተለቀቀውን ቪዲዮ ገብታችሁ እዩት። በጣም ብዙ ነገር ነበር ስለ እሷ ሰምተን መረጃውን ስናካፍል የነበረው። ግን በወቅቱ ብሩክ እልህ ላይ ስለነበር የእኛም መረጃም ስላልሰማ እንዲሁ በቃ ባሉት ነገሮች ያው ቀጥሎበት ከእሷ ጋር ቪዲዮ እየሰራ ሀይሚን እያበሸቀ ቆይቶ ዛሬ ግን ከሀይሚ ጋር መታረቅ ሲፈልግ ወዴት ነው የምትሄደው ብላ እሷ እንግዲህ እንደ አዲስ ሌላ ነገር እያሰበች ትገኛለች ማለት ነው። ታዲያ ከዚህ ጋር በተያያዘ የነመለኛውን ስልክ፣ ይሄ ማለት የቡራ ወንድሞች ስልክ አፈላልጋ ከየትም አምጥታ ቀጥታ ቡታጅራ ደውላለች ሊንዳ። ታዲያ ቡታጅራ ደውላ የተናገረችው ያለችውም ነገር ደግሞ ሌላ በጣም የሚገርም ነገር ሆኖ ነው የተመለከትነው። ታዲያ ሊንዳ ያለችው ምንድን ነው? እኔ ለብሩኬ ምን አጎደልኩበትና ነው? እናንተ ስለምን አትቆጡትም? ሀይሚ የምትባለው እኮ በሆነው ባልሆነው ታኮርፈዋለች። እንዲሁም እሱን ለማናደር ሌላም ሰው ይዛ መጥታለች። ከዛም ባለፈ የሆነ ነገር ሲፈጸምም ወዲያው ነው የምትናገረው፣ ወዲያው ነው ብዙ ነገርም እንትን ክብርም አትሰጠውም። ለምንድን ነው ብሩክ አይኑን የጨፈነው አይነት ነገር ብላ ለወንድሞቹ የተለያዩ ነገሮችን ነው ስትነግራቸው የነበረው። ከዛም አልፋ ተርፋ በቃ ብሩክ ጥሩ ሰው ያስፈልገዋል፣ የሚረዳው የሚያከብረው ሰው ነው የሚያስፈልገው ብላ ሁሉ መለኛው እንደተናገረችው ነው መረጃውን የሰማ ነው ማለት ነው። ምንም ቢሆን ምንም የቡራ ወንድሞች የሚያውቁት የሚያከብሩት ሀይሚን ነው እንጂ ሌላ ሰው እንዳልሆነ እኛም እናውቃለን። የሀይሚም አባት ጋሽዬም የሚወዱት የሚያከብሩት ብሩክን ነው እንጂ ሌላ ሰው እንዳልሆነ ይታወቃል። ይህ የሚያሳየው በሁለቱም ቤተሰቦች መካከል ያለው ነገር ብሩክንም ሀይሚንም አንድ ላይ እንዲሆኑ ነው እንጂ የሚፈልጉት እንዲለያዩ አይደለም። እኔ ምን አይነት ሀሳብ ይዛ እንደደወለች ራሱ ግራ ነው የገባኝ። መለኛው እንደዚህ አይነት ነገር ሲሰማ አንቺ ምንድነሽ? ቆይ እነሱ መካከል ገብተሽ ጭራሽ ለወንድማችን የሚጠቅመውን ሰው የምትመርጩ ምንድነሽ ብሎ በጣም በንዴት ሆኖ እንዳወራትም ነው መረጃው የሰማ ነው ማለት ነው። እኔ ሊንዳ በዚህን ያህል ደረጃ ቡታጅራ ደውላ አስታርቁኝ አይነት ነገር ትላለች ብዬም አላሰብኩም። ሊንዳና እነመለኛው ከዚህ በፊት አውርተውም ምንም አይነት ተነጋግረውም አያውቁም። ስልኩንም በስንት መከራ አፈላልጋ እንደደወለችም ነው መረጃው የተሰማው ማለት ነው። ግን በጣም ብዙ ነገር ነው ስለ ሀይሚ የተናገረችው። ሀይሚ ማለት በቃ ወንድማቸው ብሩክን እንደማታከብረው፣ ብዙ ጉዳት እንደምታደርስበት፣ እሱ ደግሞ እንደዚህ አይነት ነገር እንደማይገባውና እሱ የሚገባው ጥሩ ሰላማዊ ህይወት ነው። እሱንም ደግሞ እኔም ከጎኑ ሆኜ እኮ ልሰጠው እችላለሁኝ፣ በችግሩም ጊዜ እኔ ነበርኩ የነበርኩት አይነት ነገር እያለች መለኛውን የተለያዩ መልእክቶች መረጃዎቹን ስታደርሰው እንደነበር ነው መረጃውን እንግዲህ ስንሰማ የነበረው ማለት ነው። ያለው ነገር የእውነት በጣም ከባድ ነው። በዚህን ያህል ደረጃ ቤተሰብ ጋር እየደወለች ሀይሚ እንደምትጎዳው እያስረዳች ወንድሞቹን እያሳመነች ጫና እንዲያረጉ ማድረግ በጣም ከባድ ነገር ነው። አሁን ላይ ብሩክና ሀይሚ ነቃ ካላሉ፣ በተለይ ደግሞ ሀይሚ ደግሞ ያሉትን ችግሮች ጠበብ አድርጋ ብሩክን የማትረዳ ከሆነ ያለው ነገር በጣም ከባድ ነው የሚሆነው። አስቡት እንግዲህ በዚህን ያህል ደረጃ ቤተሰብ ማሳመን ከቻለች፣ እንግዲህ ክፍተት የሚፈጥሩ ቤተሰቦች ቢሆኑ ደግሞ አዎ ልክ ነሽ፣ እውነት ነው፣ ብሩክ ተጎድቷል ምናምን እያሉ የሚያስቡ ከሆነና አድልተው ወደ ሊንዳ የሚሄድ ከሆነ ምን ያህል ነገር በመካከላቸው እንደሚፈጠር አስቡ። ያው ደግነቱ የቡራ ወንድሞችም ከበፊት ጀምሮ የሚያውቁት የሚያከብሩት ሀይሚን ነው እንጂ ሌላ ሰው ስላልሆነ ክፍተት ላለመፍጠር አንቺ ምን ቤት ነሽ ብሎ በንዴት ሆኖ ያው የሆነ በደንብም ሳያወራት እንደዘጋው አይነት ነገር ነው መረጃውን የሰማ ነው። ስለዚህ ሀይሚ አሁንም ቢሆን ነቃ ብላ ያለውን ችግር አጥብባ እንግዲህ ከብሩክ ጋር ካልተስማማች የሊንዳ ርቀት ገና በጣም ብዙ ብዙ ቦታ ልትሄድ እንደምትችል ነው እኛም ከወዲሁ ማወቅ የቻልነው። እኛም ነው ደጋግመን ይህንንም ስለምናቅ ነው ስንናገር ብዙ ስንጮህ የነበረው። ብዙዎች በዚህ ቻናል ያላችሁ ሰዎች ሰምታችኋል። ደግሞም comment ም ላይ ስታሳውቁ ነበር። ብዙ ተናግረሃል፣ ልክ ነህ፣ ሊንዳ ማለት በጣም ከባድ ልጅ ነች እያልክ ቀድመህ ተናግረህ ነበር። የሆነውም ይኸው ነው። ይኸው ብሩክ አሁን ላይ ወደ ሀይሚ ለመመለስ ሲፈልግ እንደማትለቀውና በቀላሉ እንደማትፋታው እያሳየችን ነው። ትክክል ነው የተናገርከው እያሉ ብዙዎች comment ላይም ሲያስቀምጡ ነበር። ስለዚህ አሁንም ያለውን ነገር ሊንዳ በድብቅ ቡታጅራ እየደዋወለች እነሱ እንዲለያዩ እየጣረች ነው ያለችው። አሁንም ሀይሚ ነቃ ብላ እልህ መጋባቱን ትታ ከብሩክ ጋር ገመኗን በውስጥ ብቻ እየጨረሱ በውስጥ እየተነጋገሩ መጨረስ ካልቻሉ የእውነት ከዚህ በኋላ ያለው ነገር ትንሽ የሚከብድ ነው የሚመስለኝ። ስለዚህ ያው ይሄ መረጃ ለሀይሚም እንዲደርስ እንዲሆን ነው የምፈልገው። የቡራ ወንድሞችን በእርግጥ የሚያስጠቁ አይደሉም፣ ግን ምንም ቢሆን የሆነ አንዳንዴ አዛ ይመስላል ሊንዳ ስታወራ ወንድማቸው እንደተጎዳ አድርጋ ስታወራላቸው፣ እንዲሁም ወንድማቸውን የሚንከባከብ ሰው እኔ ነኝ እያለች ስታሳምናቸው የሆነ ትንሽም ቢሆን ጭንቅላታቸው እንዳይቀይረው ይፈራል ደጋግማ ስትደውል። ስለዚህ እኛም እሱን በማሰብም ጭምር ነው ኧረ ይሄን ነገር ቆም ብላችሁ አስቡ። ሊንዳ ወደ ቡታጅራ ሁሉ መደወል ጀምራለች፣ ሀሳቧም ከባድ ነው ስንል ይሄን መረጃችንን ማስተላለፍ የፈለግነው ማለት ነው። እንግዲህ ያው በቀጣይ ብዙ ነገሮችን የምንመለከት ይሆናል። ሊንዳ በቀላሉም የምትፋታ ሰው እንዳልሆነችም ብዙዎቻችን እየተመለከትን ነው ብዬ አስባለሁኝ። እኛም በዝርዝር ያሉትን ነገሮች እስከምናሳውቃችሁ ድረስ ይህን መረጃ እንዲደርስ እንዲሆን የእውነት ከልብ ከልብ እንመኛለን። ያሉት ነገሮችም እንዲቆሙ ምኞታችን ነው። በጠቅላላው ለዛሬ ይዘንላችሁ የመጣኑት መረጃ ይህን ይመስል ነበር። በተለይ ሊንዳ ወደ ቡታጅራ ደውላ ያስተላለፈችውን መልእክት የሚመለከቱ ጉዳዮች ነበሩ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ይህ መረጃ እነሱ ጋርም እንዲደርስ ቪዲዮ like እንዲሁም share በማድረግ እንድትተባበሩኝ እጠይቃለሁ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘው። ሰላም።